እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ተጨማሪ መረጃዎችን ሊያጋሩን በቀጥታ መስመራችን በወልዲያ ዩኒቨርሲቲ የጋዜጠኝነት ተግባቦት ትምህርት ክፍል መምህሩ አቶ አየለ አዲስ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ይገኛሉ። ለጊዜዎት እናመሰግናለን አቶ አየለ። እስኪ ቀደም ሲል ዜናው ላይም ለመጥቀስ ሞክረናል የጥናቱን ዋና ዋና ሀሳቦች። አሸባሪ ቡድኑ ዓለም አቀፉን ማህበረሰብ በመረጃ ለማሳሳት የተከተላቸው ስልቶች በጥናቱ የትኞቹ ናቸው ከሚለውን ጀምር።
አመሰግናለሁ ሰለሞን። በተለይ ደግሞ ይህንን ጥናት ያካሄደው ቀደም ሲል በመግቢያ ዜና ላይ እንዳስተዋወቅከው የሃርቫርድ ኬኔዲ ትምህርት ቤት ነው። የሃርቫርድ ትምህርት ቤት በገለልተኛነት ከማንኛውም ወገንተኛ ያልሆነ በተለያዩ አጥኚዎችን በዚህ የሚዲያ manipulation ወይም ደግሞ ሚዲያን በመሳሪያ እንደ መሳሪያ በመጠቀም መረጃን በሚያሳስቱ አካላት ላይ ፕሮጀክቶችን ቀርጾ የሚንቀሳቀስ ነው። መረጃውንም ለማየት የሚፈልጉ ተመልካቾች ቢኖሩ www.mediamanipulation.org ላይ ገብተው መመልከት ይችላሉ። በተለይ ቀደም ሲል ካነሳው ጥያቄ ስጀምር የአሸባሪ ቡድን ህወሓት ቀደም ሲል ጥቃት ከመፈጸሙ በፊት ልክ ከህዳር ወራት በፊት በነበረው ጊዜ ውስጥ የተለያዩ መረጃዎችን ከፖለቲካ ልዩነቱን ካሳየበት ወቅት ጀምሮ ሀገሪቱ ላይ ሰላም እንዳይኖር፣ መረጋጋት እንዳይሰፍን እና ደግሞ በኢኮኖሚ እያደረገች ያለችው እንቅስቃሴ ሊቀለብስ በሚችል መልኩ የሀገሪቱን አውድ ለማጥፋት እንቅስቃሴ ያደርግ እንደነበር ነው የሃርቫርድ ትምህርት ቤት ያወጣው ጥናት የሚያሳየው። በተለይ ደግሞ ምን አይነት ዘዴዎችን ይከተል ነበር ብለን ካልና አንዱ አሳሳች መር የሆኑ መረጃዎችን መልቀቅ ነው። ሁለተኛው ደግሞ በተለይ የተሳሳተ መረጃዎችን ማዘጋጀትና ማሰራጨት ነው። ተንታኞችን ለዚህ የተባሉ ዓለም አቀፍ ተንታኞች፣ በተለይ ኢትዮጵያዊ ያልሆኑ ተንታኞችን በክፍያ ለተለያዩ ዓለም አቀፍ ሚዲያዎችን አጀንዳዎችን እየቀረጸ የማሰራጨት ነው። ሁለተኛ ርዕሰ ጉዳይ ቀረጻዎቹ ለዓለም አቀፍ ጆሮ የትኞቹ የተመቹ ናቸው፣ የትኞቹ ስሜት ቀስቃሽ ናቸው በሚሉ አርዕስተ ጉዳዮች ላይ የዓለም አቀፍ ወንጀል አርዕስትን በመስጠት ማህበረሰቡ ሁሉ እንደ አንድ ተናጋሪና እንደ አንድ ሀሳቢ ለማድረግ ሰፊ የፕሮፓጋንዳ ዘመቻዎች ተከፍተው ነበረ። በዚህም ሰፊ የሆነ የመረጃ መበከል፣ መረጃን ማሳሳትና እንዲሁም መረጃን ማዛባት ስትራቴጂዎችን ይከተል ነበር። በተለይ ደግሞ የሐሰት መረጃዎችን በዓለም አቀፍ ሚዲያዎች ከተሰጡት ርዕሰ ጉዳይ አንጻር ታች ድረስ እንዲገኙ ለማድረግ የተሳሳቱ የመረጃ ምንጮችን ያሰራጩና ለሌሎች አካላትም ግብአት ሆኖ ያገለግል እንደነበረ አምነስቲ ኢንተርናሽናል በተለይ አክሱም massacre ሲል ያወጣውን ሪፖርት ተመልክቶ መረጃ ምንጮቹን ይህ የሃርቫርድ ዩኒቨርሲቲ ተመራማሪዎች በተከታታይ ሂደው ለማግኘት ሞክረዋል። ባገኟቸውም ወቅት ትክክለኛ ያልሆነ መረጃ ምንጮችን የተለያዩ ዓለም አቀፍ ድርጅቶች መጠቀማቸውን አሳይተዋል በጥናቱ። እነዚህ የተለይ ትክክለኛ ያልሆኑ የመረጃ ምንጮች አንዳንዴ የተሳሳተ በ title ወይም ደግሞ የቄስነት፣ የአካባቢው ነዋሪነት ማዕረግ እየሰጡ ተርጓሚዎች ራሳቸውን በተሳሳተ ማንነት እያቀረቡ ለጉዳዩ ተጠቂ ነን ብለው ያልተጠቁ ሰዎችም ራሳቸውን የሚያጋልጡበትና የፖለቲካው ልዩነት ህዝባዊ የሆነ ተጠቂነት መንፈስ እኛና እነሱ በሚል ክፍፍል የጥላቻ ተጠቅቷል በሚል ያልተደረጉ ክስተቶችን በመፍጠር መረጃዎችን ያሰራጩ እንደነበረ ባለፉት ከ10 ወራት በፊት በተለይ ደግሞ ዘመቻዎችን ሲያካሂዱ በእነሱ በኩል ደግሞ ጥቃቶችን ሲፈጽሙ ህወሓት ያደርግ የነበረው ቅድመ ምላሽ ሰጥቻለሁ፣ ቅድመ መከላከል ራሴን ተከላክያለሁ የሚል የሲኤንኤን፣ አልጀዚራ የተለያዩ ሚዲያዎች ፍሬም አድርጎ አጀንዳዎችን በተሳሳተ መልኩ እንዲረዱ የማድረግ እሳቤዎች ነበሩ። በዚህም የኢትዮጵያ መንግስት የአስቸኳይ አዋጅ የመረጃ ማጣሪያ ከመቋቋሙ በፊት ማለት ይቻላል ጥናቱ እንደሚያሳየን የተሳሳተ መረጃ ለማዛባት በሚችል መልኩ Stand with Tigray የሚባል ድርጅት በርካታ ቅጥር ያላቸው አክቲቪስቶችን፣ ሎቢስቶችን ወይም ደግሞ ዓለም አቀፍ ተከፋይ የሆኑ የፖለቲካ ተንታኞችንና እንዲሁም ጋዜጠኝነትን እንደ ሽፋን ተጠቅመው ፖለቲካን የሚያራግቡ የጋዜጠኛ አክቲቪስቶችንም ወደ ሚዲያው ይዘው እንዲሄዱ ለማድረግ ከፍተኛ ሁኔታውን መጠቀሙን የሃርቫርድ ትምህርት ቤት ያወጣው ጥናት ያሳየናል። በዚህም መሰረት ሀገሪቱ በከፍተኛ ሁኔታ የተዛባ መረጃ እንዲገጥማት እና ደግሞም ፖለቲካዊ ገጽታዋ ብሎም ኢኮኖሚያዊ፣ ሀገራዊ ገጽታዋ የተዛባ እንዲሆን በር ከፍቷል።
እርስዎም አንስተውታል ቀደም ሲል እና አሸባሪው ቡድን ህወሓት በተለይ ሲኤንኤን ላይ ሰሞኑን የቀረበውን መረጃን ጨምሮ ሀሰተኛ መረጃዎችን በማደራጀት እንደገና የሀሰተኛ መረጃዎችንም በማሰራጨት በዘመቻ ሊመስል በሚችል ደረጃ ሂዶበታልና ጥናቱ በተለይ ይፋ ያደረገው የትኞቹን ማሳያ አድርጎ ነው? ከሲኤንኤን ዘገባ በተጨማሪ ማለት ነው።
ድምጽ እየተሰማኝ አይደለም።
አቶ አየለ፣ ይህን ጥያቄ ደግሞ አለው። ቀደም ሲል እርስዎም እንዳነሱት የህወሓት አሸባሪ ቡድን የሲኤንኤን የሰሞኑን ዘገባ ጨምሮ ሀሰተኛ መረጃዎችን በማደራጀት ይህን ሀሰተኛ መረጃዎችን ደግሞ በማሰራጨት ሊረዱት የሚችሉ ግለሰቦችን ሳይቀር ተጠቅሟል ብለዋልና ይፋ በተደረገው የጥናቱ ውጤትና በመረጃው መሰረት የትኞቹን ዋና ዋና ነጥቦችን አይቷል?
እሺ፣
የጥናታችሁ ውጤት ማለት ነው።
በተለይ በመረጃ አሰራሩ በኩል አንደኛ ዓለም አቀፍ ተጽዕኖን በማምጣት ረገድ በተለይ ጆሮ ክፉ ይወዳል የሚባል ፈሊጥ አለ። Bad news is good news ተብሎ የሚነገረው አነጋገር ማለት ነው። ስለዚህ ማህበረሰቡ ዓለም በሙሉ በአንድነት በሀገራዊ ጉዳይ ላይ ወይም በሀገራችን የውስጥ ጉዳይ ላይ ጣልቃ እንዲገባ የሚያስችለውን እንዲሁም ደግሞ ለፖለቲካ ፍላጎታቸው ማደሪያ ወይም ደግሞ የፖለቲካ ልዩነታቸውን ለግል መጠቀሚያ የሚፈልጉ የአሸባሪ ቡድን ኃይሎች ለመጠቀም ከፍተኛ የሆነ የገንዘብ ኢንቨስትመንት ማፍሰሳቸውን የሚያሳይ ነው እና የትዊተር ላይ በተካሄደውም በርካታ variable ኦችን ወይም ተለዋዋጮችን ወስዶ ነው የሃርቫርድ ትምህርት ቤት ጥናቱን ያከናወነው። በትዊተር ዘመቻው ወቅትም የሚያሳየው ምንድን ነው? በአንድ ቀን ጊዜ ውስጥ ከ90,000 በላይ የትግራይን ድምጽ ሊያሰሙ የሚችል ነን የሚሉ የዚህ ኃይል ደጋፊ የሆኑ ዲያስፖራዎች ርዕሰ ጉዳዩን ይዘው ወደ ትዊተር ወጥተዋል እና አንዱ የተሳሳተ መረጃን የሚያሰራጩበት አንዱ ያለውን ሀሳብ መደጋገም ነው። ሁለተኛ ደግሞ ዓለም አቀፍ ሚዲያዎች የተደጋገመውን ሀሳብ እንደ እውነት እንዲወስዱት ምክንያት ሆኗል። Hashtag ን በመጠቀም ደግሞ በከፍተኛ ሁኔታ የ hashtag ቁጥር በሚካሄድበት የዚህ የዲጂታል ቴክኖሎጂ አስተሳሰብ ከፍተኛ ሕዝብ የተቀባበለውን ነገር እውነት ነው ብሎ በሚወስድ አካሄድ የመረጃውን ፍሰት ለውጦታል ማለት ነው። በዚህም ምክንያት የኢትዮጵያ መንግስት ሀቁን ለማስረዳት የዘገየ ሆኖ ተገኝቷል። በሀቁን ለማስረዳት በመዘግየቱ ምክንያትም የቀደመ ውሸት እንደ እውነት እንዲቆጠር ምክንያት ሆኗል ማለት ነው። በዚህም ምክንያት መላው ዓለም በሚባል መልኩ እነዚህ sensational ወይም ደግሞ ስሜት ቀስቃሽ የሆኑ አጀንዳዎችን ተቀብሎ ኢትዮጵያ ውስጥ ያሉትን ትክክለኛ ገጽታዎች እንዳይረዳ ሽፋን አድርገዋል። እነዚህ ትልልቅ ተጽዕኖ ፈጣሪ ብለን የምንላቸው በዓለም አቀፍ ደረጃ በቋንቋ፣ በይዘትም፣ በአቀራረብም እንዲሁም በተደራሽነትም ሰፊ ሽፋን ያላቸው የአረቡን ዓለም ሚዲያዎች በተለያዩ ቋንቋዎች እንዲሁም የእንግሊዝኛ ተናጋሪ ሀገራትን የሚደርሱ ከፍተኛ ሚዲያዎች ደግሞ ርዕሰ ጉዳዩን ይዘው በውይይት፣ ፕሮፓጋንዳ በሚመስል መልኩ በዝርዝር ዘገባዎች እንዲሁም ደግሞ ተከፋይ የሆኑ ለጁንታ ወይም ለአሸባሪ ቡድን ያደሩ የውጭ ሀገር ዜጎችን በመጠቀም እውነታ ያለው ስዕል እንዲሆን አድርጎታል። ከዛ በኋላ በመለስ ግን በተካሄዱ ማጣራቶች ይህ የሃርቫርድ ትምህርት ቤት ጥናት እውነታውን እንዲለይ ያስችሎታል ማለት ነው። ስለዚህ የመረጃ አሰራራቸውን ስንመለከት በዋናነት በሀሰት ላይ የተመሰረተ፣ ታች ድረስ ደግሞ ያንን ሀሰት ሊያራግቡ የሚችሉ የመረጃ ምንጮችን በማዘጋጀት ላይ fabricated የሆኑ መረጃዎችን በማውጣት ረገድ የተደረገ ነው። ይህም ደግሞ በዓለም ላይ ተጽዕኖ አድርጓል። ምክንያቱም ለመረጃው ስርጭት የተጠቀሙበት መንገድ ከፍተኛ በመሆኑ። ስለዚህ እንደ ሀገር ምን ሊደረግ ይገባል የሚለውን ሀሳብ አንስተን ሀሳብ ላጠቃል። በተለይ ደግሞ እንደ ሀገር በዋናነት እውነታውን ማስገንዘብ ላይ ለዓለም አቀፍ ሚዲያዎች ክፍት የማድረግ፣ ከዚህ በፊትም በሁለቱም ወገን በአንዳንድ የሚዲያ አጋጣሚዎች የተላለፉ መልካም ዘገባዎች ነበሩ።
አዎ።
ነገር ግን ይህንን ደግሞ በማጨለም በተለይ ከፖለቲካ ፍላጎት፣ ከ geographical የፖለቲካ ፍላጎት አንጻር የተለያዩ correspondent ኦች የሚገኙበት አካባቢ እንደመሆኑ የምስራቅ አፍሪካውም ቀጠና፣ በኢትዮጵያ ረገድ ደግሞ ከዲፕሎማሲውም ባሻገር የሚዲያውንም መረጃ ስርጭት ማንኛውም ዜጋ እንደ ትክክለኛ መረጃ ማሰራጨትና እውነተኛ መረጃ ማድረስ ባህል መሆን አለበት። አለበለዚያ ያው የሀሰት መረጃዎች ዓለምን ይውጧታል ማለት ነው። አንድ አነጋገር አለ በፕሮፓጋንዳ ጉዳይ ላይ፣ ውሸት እውነት ጫማዋን እስክታስር ውሸት ዓለምን ታዳርሳለች ይባላል። ስለዚህ በሀሰት የተሰራጨው ዓለምን ያዳረሰው መረጃ እኛ ጫማችን እስክናስር የወሰደብን ጊዜ ያክል ነውና እንደ እውነትን ይዘን የቀረንበትን ሂደት ኢትዮጵያ እንደና ዜጎቿ ማስተካከል ይጠበቅባቸዋል። ከእውነት ጋር መቆምና ኢትዮጵያ እንድትቀጥል ማድረግ ደግሞ የማንኛውም ዜጋ ግዴታ ነው።
በወልዲያ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል መምህሩ አቶ አየለ አዲስ ከባህር ዳር ስቱዲዮአችን በቀጥታ መስመር ተገኝተው ምላሽና ማብራሪያ ስለሰጡን ይልቁንም የጥናቱን ውጤትም ስላጋሩን እናመሰግናለን። መልካም ቀን ይሁንልዎት።